እመኑኝ፣ በዚህ ጦርነት የሚያሸንፍ አካል አይኖርም። ጦርነቱ በተራዘመ ቁጥር ሀገራት ጥቅማቸውን ለማስጠበቅ አሊያም ስጋታቸውን ለመቆጣጠር ሲሉ በኢትዮጵያ ላይ የራሳቸውን አቋም ሊይዙ ይችላሉ። ይህ ደግሞ ለኢትዮጵያ ስጋት ነው። የሚያዋጣችው መደራደር ብቻ ነው። ስለ አማራው ጦርነት ይህን አስተያየት የሰጡት አንድ የአዲስ አበባ ዩኒቨርሲቲ ፕሮፌሰር ሲሆኑ በተደጋጋሚ የተኩስ አቁም ይደረግ ሲባል ቆይቷል። ተፋላሚዎች ለጥቅሙ ቆመንለታል ለሚሉት ህዝብ እውነተኛን ነገር ማድረግ ከፈለጉ ጦርነቱ ይቆማል ሲሉ በአልአይን በኩል አፈንድተውታል። ይህ በእንዲህ ሳለ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ እስክንድር የከተማ ልጅ ነው፣ የሽፍትነት ታሪክ የለውም ሲሉ ተከስቷል። ከወዲያ ደግሞ ዘመነ ካሴ 100 ተራሮች በሚል መፈክር ዘመቻ አውጃለሁ ሲል መከላከያ በሰሜን ሸዋ የፋኖ ታጣቂዎች በሰፈሩበት ድንገተኛ ኦፕሬሽን ፈጽሜያለሁ ብሏል። በተመሳሳይ በቤንሻንጉል መተከል በሚንቀሳቀሱ ፋኖች ላይም ኦፕሬሽን እንደፈጸመ ሰራዊቱ ገልጿል። የፋኖ ኃይሎች በአንጻሩ በተለይም የጎጃም ከተሞችን በእጃችን እያስገባን ነው፣ በሰሞነኛው ውጊያዎችም ድል ቀንቶናል እያሉ ነው። በዚህ መሃል የክልሉን ነባራዊ ሁኔታ በአንክሮ የሚከታተሉት ምሁር የአማራው ጦርነት በምስራቅ አፍሪካ ከባድ ጉዳት ሊያደርስ የሚችል ነው ሲሉ ያበጠውን አፈንድተውታል። በሌላ መረጃችን ደግሞ የፕሬዝዳንት ኢሳያስ አፈወርቂ አገዛዝ ከአዲስ አበባ አንድ ከባድ ጉድ ሰምቷል። በኢትዮጵያ ያሉ ኤርትራውያን ስደተኞች በከባድ ወንጀሎች መሰማራታቸውን የተባበሩት መንግስታት ድርጅት ይህን ጉድ ስሙልኝ ሲል አፍርጦታል። ኤርትራውያኑ የኢትዮጵያን ዜጎች ሰላም እየነሱ ነውም ተብሏል። ከወዲያ ከባህር ማዶ ደግሞ እስራኤል በሊባኖስ ለከፈተችው ዘመቻ በድንበር ላይ ያሉ ነዋሪዎች በ48 ሰዓታት ውስጥ ለቀው እንዲወጡ አዛለች። ኢራን በበኩሏ ከወዲህ ሄዝቦላን ግፋ በል እያለች ወዲህ ደግሞ ሚሳኤሏን እየሳለች እስራኤልን በተጠንቀቅ እየጠበቀች ነው። አሜሪካ ደግሞ የኢራንን የነዳጅ ማጠራቀሚያ ስፍራዎች እደበድባለሁ ስትል ዛሬ ከፔንታጎን በኩል አንድ ትዕዛዝን አስሾልካለች። እነዚህንና ሌሎች መረጃዎችን በስፋት እንዳሰሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። 17ኛ ወሩን የያዘው የአማራ ክልሉ ጦርነት በተለያዩ አካባቢዎች እንደቀጠለ ይገኛል። በተለይም በዚህ ሳምንት የአገር መከላከያ ሰራዊት የተቀናጀ ኦፕሬሽን በታጣቂ ቡድኑ ላይ ከፍቻለሁ ማለቱን ተከትሎ የፋኖ ታጣቂዎችም የእንቅስቃሴ ገደብ ከመጣላቸው ጋር ተያይዞ ውጊያዎች በእጅጉ አገርሽተዋል። በተለይም በጎጃም፣ በሰሜን ሸዋና በጎንደር ቀጠናዎች የተለያዩ አካባቢዎች በሁለቱ ኃይሎች መካከል የተጠናከረ ውጊያ እንዳለ ነው ከክልሉ የሚወጡ መረጃዎች የሚያመላክቱት። ከሰሞኑ እየተደረጉ ስላሉ ውጊያዎችም በመከላከያ አመራሮች በኩል እንደዚሁም ከፋኖ ታጣቂዎች በኩል መረጃዎች እየተሰራጩ ነው የሚገኙት። ከፋኖ አመራሮች መሃል አንዱ የሆነው አቶ ዘመነ ካሴ 100 ተራሮች በሚል መፈክር ዘመቻ አውጃለሁ ሲል ተደምጧል። መከላከያ በበኩሉ በሰሜን ሸዋ የፋኖ ታጣቂዎች በሰፈሩበት ድንገተኛ ኦፕሬሽን እንዳደረገ ተናግሯል። በተመሳሳይ በቤንሻንጉል መተከል በሚንቀሳቀሱ ፋኖች ላይም ኦፕሬሽን እንደተፈጸመ ነው ሰራዊቱ የተናገረው። ታጣቂ ቡድኑ በበኩሉ በተለይም የጎጃም ከተሞችን በእጁ እያስገባ እንደሆነ በሰሞነኛው ውጊያም ድል እንደቀናው ገልጿል። በዚህ መሃል ታዲያ የክልሉን ነባራዊ ሁኔታ በአንክሮ የሚከታተሉ ምሁር የአማራው ጦርነት ለምስራቅ አፍሪካ ከባድ ጉዳት ሊያደርስ የሚችል ነው ሲሉ መናገራቸው አነጋጋሪ ሆኗል። የመከላከያ ሰራዊት ባሰራጨው መረጃ ከሆነ በሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ በተለያዩ ቀበሌዎች የሚንቀሳቀሱ የፋኖ ታጣቂዎች እጅ ሰጥተውኛል ያለ ሲሆን ሌሎቹን ደግሞ ደምስሻለሁ ሲል ነው የተደመጠው። በስፍራው የሚንቀሳቀሰው የኮማንዶና አየር ወለድ እዝ ክፍለ ጦር ፋኖን በገባበት ገብቼ እየደመሰስኩ ነው ያለ ሲሆን የፋኖ ታጣቂዎች ይንቀሳቀሱባቸው በነበሩ ቦታዎች ላይ ድንገተኛ አሰሳ አድርጌ እርምጃ ወስጃለሁ ሲል ተደምጧል። በተመሳሳይ በመተከል ዞን ፓዊና ጃዊ ወረዳዎች በሚንቀሳቀሱ የፋኖ ታጣቂዎች ላይ የመከላከያ ሰራዊት እርምጃ እንደወሰደ ነው በአዛዡ ኮሎኔል ገታውን ረታ በኩል የተናገረው። የክልሉ ጦርነት በእንዲህ መልኩ በቀጠለበት ሁኔታ ታዲያ በርካታ አስተያየቶች እየተሰጡ ነው የሚሆነው። ለመሆኑ የክልሉ ጦርነት መቋጫውስ የት ነውም እየተባለ ይገኛል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ረዳት ፕሮፌሰር ያየው ገነት ለአልአይን በሰጡት አስተያየት በአማራ ክልል እየተካሄደ ያለው ጦርነት ከክልሉ ባለፈ በሀገርና በምስራቅ አፍሪካ ከባድ ጉዳት ሊያደርስ የሚችል ነው ብለውታል። ጦርነቱ ያደረሰው ጉዳት መጠን በሚገባ ተጠንቷል ብዬ አላስብም የሚሉት መምህሩ ጦርነቱ ለንጹሐን ሕይወት መጥፋት ከመሆኑ በተጨማሪ ከባድ የቁስና የሰብአዊ ውድመት እያደረሰ ነው ብለዋል። የአማራ ክልል በኢትዮጵያ ኢኮኖሚ፣ ፖለቲካና ሌሎች ክስተቶች ላይ ተጽዕኖ ፈጣሪ ክልል መሆኑን የሚናገሩት ረዳት ፕሮፌሰር ያየው እየተካሄደ ያለው ጦርነት ጉዳቱን ቀላል ሊሆን የማይችል ነው ሲሉ ለአል አይን ተናግረዋል። ጦርነቱን በመሸሽ ሰዎች ከወረዳ ከተሞች ወደ ዞን ከተሞች እየተፈናቀሉ ናቸው። የክልሉ ነዋሪዎች የተሻለ ደህንነትን ፍለጋ ወደ አጎራባች ክልሎችና ሀገራት እየተሰደዱ ነው። ይህ ደግሞ የራሱ የኢኮኖሚና የፖለቲካ ቀውስ የመፍጠር እድሉ ሰፊ ነው ብለዋል። ጎረቤት ሀገራት የኢትዮጵያን አለመረጋጋት እንደ ጥሩ እድልና ስጋት መመልከታቸው አይቀሬ ነው የሚሉት ፕሮፌሰሩ ጦርነቱ በተራዘመ ቁጥር ሀገራት የራሳቸውን ጥቅም ለማስከበር ይሯሯጣሉ፣ ይህም ለኢትዮጵያ አደጋ ነው ብለዋል። አክለውም ሁለቱም ተፋላሚ ኃይሎች ህዝቡ በጦርነቱ ምክንያት እየከፈለ ያለውን ዋጋ አልተረዱም፣ ለመደራደር ፈቃደኛ እንደሆኑ ቢናገሩም ሰላም እንዲመጣ ፍላጎት ያላቸው አይመስልም ብለዋል። በዚህ ጦርነት የሚያሸንፍ አካል አይኖርም ያሉም ሲሆን ሰላም የሚመጣው በእውነተኛ ድርድርና ህዝብ እየደረሰበት ያለውን ውድመት ሲረዱ ብቻ ነው ብለዋል። ዲያስፖራ ኢትዮጵያውያን በተለያዩ ምክንያቶች መከፋፈላቸው ዓለም አቀፉ ማህበረሰብ፣ ዲፕሎማቶችና ሚዲያዎች በአማራ ክልል እየተካሄደ ያለውን ውድመት በልኩ እንዳይረዱት አድርጓል ሲሉም ነው ረዳት ፕሮፌሰሩ የተናገሩት። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ሰለሞን መብሬ በበኩላቸው በአማራ ክልል ያለው ጦርነት በህዝቡ ላይ እያደረሰ ያለው ጉዳት በየጊዜው እየጨመረ መምጣቱ አሳሳቢ ነው ብሏል። የአውዳሚ ጦርነት እያደረሰ ያለውን ጉዳት የማያውቅ አለ ብዬ አላስብም። ጦርነቱ መቆም የሚችለው በተፋላሚዎች መልካም ፍቃድ ብቻ ነው ብሏል። በተደጋጋሚ የተኩስ አቁም ይደረግ ሲባል ቆይቷል። ተፋላሚዎች ለጥቅሙ ቆመንለታል ለሚሉት ህዝብም እውነተኛን ነገር ማድረግ ከፈለጉ ጦርነት ይቆማል ብዬ አስባለሁ ብለዋል ዶክተሩ። ሁለቱ ዋነኛ የጦርነቱ ተፋላሚዎች ሰላም ለማምጣት የሚሄዱበት ርቀት ዋነኛው የጦርነቱ ማቆሚያ መንገድ እንደሚሆንም ዶክተር ሰለሞን ጠቅሰዋል። በአማራ ክልል እየተካሄደ ባለው ጦርነት ዋነኛ ተፋላሚዎች ወደ ድርድር እንዲመጡ ሁኔታዎችን ለማመቻቸት በተቋቋመው የሰላም ምክር ቤት ህዝብ ግንኙነት ኃላፊ አቶ እያቸው ተሻለ በበኩላቸው በክልሉ እየደረሰ ያለውን ውድመት በሚገባ የተረዳው አካል የለም ብለዋል። የፖለቲካ ፍላጎቶች ለጦርነቱ መነሻና ለጦርነቱ አለመቆም ዋነኛ ምክንያቶች ናቸው ብዬ አምናለሁ። መንግስትም ሆነ የፋኖ ታጣቂዎች የህዝቡን ጉዳት ግን እንዳልተረዱት እርግጠኛ ነኝ ሲሉ ተደምጠዋል። ይህ በእንዲህ እንዳለ የፕሬዝዳንት ኢሳያስ አፈወርቂ አገዛዝ ከአዲስ አበባ አንድ አስደንጋጭ መረጃን ሰምቷል። በኢትዮጵያ ያሉ ኤርትራውያን ስደተኞች በከባድ ወንጀል መሰማራታቸውን የተባበሩት መንግስታት ድርጅት ይህን ጉድ ስሙልኝ ሲል አፍርጦታል። ኤርትራውያን የኢትዮጵያን ዜጎች ሰላም እየነሱም ነው ተብሏል። በኢትዮጵያ ቁጥራቸው ብዙ የሆኑ የኤርትራ ስደተኞች እንደሚኖሩ የተባበሩት መንግስታት ድርጅት መረጃ ያመላክታል። በተለይ የአሁኑ መንግስት ስልጣን ከያዘ ወዲህ በስደተኛ ካምፕ ይኖሩ የነበሩ ቁጥራቸው ብዙ የሆኑ ስደተኞች ወደ አዲስ አበባ ከተማ እንዲገቡ ተደርጓል። ይሁን እንጂ ከቅርብ ጊዜ ወዲህ በተለይ ስደተኞቹ ከሚኖሩባቸው አካባቢዎች በተለይ ቦሌ አራብሳ ኮንዶሚኒየም፣ ፊጋና የካባዶ የኢትዮጵያን ዜጎች ሰላም ማጣት ተባብሶ እየቀጠለ ይገኛል ተብሏል። የኤርትራ ስደተኞች ምሽትን ተገን በማድረግ አልፎ አልፎም በቀን በቡድን በመሆን በኢትዮጵያ ዜጎች ላይ ዝርፊያዎች፣ ድብደባ፣ አለፍ ሲልም ቤት ሰብሮ ዝርፊያ ላይ ተሰማርተዋል ተብሏል። ከዚህ ባለፈም ቀን ስራ ስለሌላቸውና ቀን ቀን በመተኛት ሌሊት ሌሊት ነዋሪዎችን በመበጥበጥና የአካባቢውን ሰላም በከፍተኛ ደረጃ በመንሳት ላይ ይገኛሉም ተብሏል። ከባህር ማዶ ወደ ያዝነው መረጃ ስናመራ እስራኤል በሊባኖስ ለከፈተችው ዘመቻ በድንበር ላይ ያሉ ነዋሪዎች በ48 ሰዓት ለቀው እንዲወጡ አዛለች። ኢራን በበኩሏ ከወዲያ ሄዝቦላን ግፋ በል እያለች ወዲህ ደግሞ ሚሳኤሎቿን እየሳለች እስራኤልን በተጠንቀቅ እየጠበቀቻት ነው። አሜሪካ ደግሞ የኢራንን የነዳጅ ማጠራቀሚያ ዴፖዎች እደበድባለሁ ስትል ዛሬ ከፔንታጎን በኩል አንድ ትዕዛዝን አሾልካለች። በሌላ በኩል በስዊድን የእስራኤል ኤምባሲ ላይ ጥቃት ተሰንዝሯል። በጥቃቱ ላይ የኢራን እጅ ሳይኖርበት እንደማይቀርም ስዊድን ክሷን አቅርባለች። በዚህ ሳምንት መባቻ ስቶክሆልምና ኮፐንሃገን በሚገኙ የእስራኤል ኤምባሲዎች አቅራቢያ ፍንዳታና የተኩስ ልውውጥ ተሰምቶ ነበር። የአካባቢው ባለስልጣናት እንዳሉት የፍንዳታው ዓላማና ጥቅም ላይ የዋለው መንገድ የኢራን እጅ እንዳለበት ይጠቁማል ብለው፣ ነገር ግን ይህ ጥርጣሬ የተጨበጠ ማስረጃ የለንም ሲሉ አክለዋል። ባለፈው ሰኞ ስቶክሆልም በሚገኘው የእስራኤል ኤምባሲ የተኩስ ልውውጥ ድምጽ ቢሰማም ሰው ላይ ጉዳት አልደረሰም። ረቡዕ ጠዋት ደግሞ በዴንማርክ ዋና ከተማ ኮፐንሃገን ማዕከላዊ ክፍል ውስጥ በሚገኘው የእስራኤል ኤምባሲ አቅራቢያ ሁለት ፍንዳታዎች ተሰምቶ በተመሳሳይ ቀን ከሰዓት ሁለት የ16 እና 19 ዓመት ዕድሜ ያላቸው ስዊድናውያን ታዳጊዎች በቁጥጥር ስር ውለዋል። አንደኛው ታዳጊ ወደ አምስተርዳም ለመሄድ የባቡር ትኬት ገዝቶ እንደነበርም ነው መረጃዎች ያመላከቱት። ሁለቱ ታዳጊዎች ሐሙስ ዕለት የእጅ ቦምብ በመያዝና ኤምባሲው አካባቢ በማፈንዳት ክስ ተመስርቶባቸዋል። ታዳጊዎች የተመሰረተባቸውን ክስ ያስተባበሉ ሲሆን ፍርድ ቤቱ በአውሮፓውያኑ ጥቅምት 30 ቀጠሮ ሰጥቶ እስከዚያው በቁጥጥር ስር እንዲቆዩም አዟል። እስራኤል ኤምባሲ አካባቢው በቁጥጥር ስር የዋለ ሶስተኛ የስዊድን ዜጋ መለቀቁም ተሰምቷል። የዴንማርክ ፖሊስ ኮፐንሃገን በደረሰው ፍንዳታ ምክንያት በቁጥጥር ስር የዋሉ ሰዎች ስለመኖራቸው ግን እስካሁን የገለጸው ነገር የለም። ባለፈው ጥር ስቶክሆልም በሚገኘው የእስራኤል ኤምባሲ ደጃፍ አደገኛ ቁስ ተገኝቶ ከጥቅም ውጭ እንዲሆን መደረጉ አይዘነጋም። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስቴንሰን በእስራኤል ኤምባሲና በአሁዳውያን ተቋማት አካባቢ የሚደረገው ጥበቃ ተጠናክሯል ብሏል። ባለፈው ግንቦት ኤምባሲው አቅራቢያ የተኩስ ድምፅ ተሰምቶ በክስተቱ ተሳትፏል የተባሉ ታዳጊዎች በቁጥጥር ስር ከቆዩ በኋላ መለቀቃቸውንም ዘገባዎች አስታውሰዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም የኢሬቻ በዓል።